ከአሜሪካ ኤምባሲ ዕቃቸውን ጭነው የተሰደዱት አምባሳደር። የተቀመጡበት ወንበር ሞቃት ነው። ብዙዎች ይመኙታል። ዲፕሎማት ሆኖ በሰው ሀገር መዘባነን ለብዙሃኑ የመንግስት ባለስልጣን የ vacation ያህል ተናፋቂ ነው። በዶላር ይከፈልሃል፣ ቅንጡ ቤት ውስጥ ትኖራለህ፣ በዲፕሎማት ኮድ ትንቀሳቀሳለህ፣ ፓስፖርት ያስከብርሃል፣ ኤርፖርት ውስጥ እንኳ አትፈተሽም። የተካበደ ስራ የለም። አብዛኛው የኢትዮጵያ የዲፕሎማትና አምባሳደር ኑሮ ከዚህ የዘለለ እንዳልሆነ ይታመናል። የህዝብ ለህዝብ ግንኙነቱን ከሆነ አርቲስቱ ይስራው። ሰውየው እንግዳ ከተቀበለ መች አነሰው። እንዲህ ያለውን ኑሮ የማይመኘው የለም። ታዲያ አምባሳደሩ ምን ነካቸው? ለምን የድሎቱ ኑሮ በቃኝ አሉ? ስለምንስ የዲፕሎማት ፓስፖርትነታቸውን መልሰው ከተራው ህዝብ ጋር ቡኒውን ፓስፖርት ለመጋራት ወሰኑ? የዚህ ጥያቄ መልስ ጥቂት ወደ ኋላ ይወስደናል። ዕቃቸውን በመኪና ጭነው ከዚያው ኤምባሲ እንደወጡ የቀሩትን አምባሳደር ያስታውሰናል። ጉዳዩ የገንዘብ አይደለም። ጥያቄው የምቾትም አይደለም። ነገሩ የመርህ፣ የፍትህና ርትዕ ነው። በኢትዮጵያ የመንግስት አስተዳደር ታሪክ ብቅ ብለው የጠፉ አንድ ሀቀኛ ኩሩ ምሁር ባለስልጣን አሉ። አቶ ብርሃኑ ድንቄ ይባላሉ። ዛሬ ኢንጂነር ስለሺ በቀለ የነበሩበት ወንበር ላይ የተቀመጡ፣ ልክ እንደ ስለሺ የሆነ ቀን ተነስተው ከአሜሪካ ኤምባሲ እየነዱ እንደወጡ የቀሩ፣ በዲፕሎማት ክብር ከመንቀሳቀስ እንደ ተራ ሰው በቤት ኪራይ መንከራተትን የመረጡ የመንግስት ተቃዋሚ፣ የስርዓት ነቃፊ ክቡር አምባሳደር። ውድ የፈታ ዴሊ ቤተኞች፣ ዛሬ ስለምወዳቸው አንድ የተከበሩ ሰው ልነግራችሁ ነው። አቶ ብርሃኑ ድንቄ በክፍለ ዘመን አንዴ ከሚፈጠሩ ጥቂት ከዋክብት መሃል አንዱ ናቸው። የህይወታቸው መንገድ ሁሉ የሚደንቅ፣ እጅን በአፍ ላይ የሚያስጭን የማይታመን ነው። የድሃ ልጅ ነበሩ። በችግር ተጠብሳ ያሳደገች እናት አለቻቸው። ካዘነበለ የድሃ ጎጆ ወጥተው የንጉሱን ዘር ማንዘር ያብረከረኩ፣ ሙሰኛና ቀጣፊውን የፊውዳል ቤተሰብ ያሸበሩ ግሩም ሰው ናቸው። የአዲስ አበባ ምክትል ከንቲባ ሆነው ዋናውን ከንቲባ በገፈርሳ የውሃ ፕሮጀክት በሙስና ወንጀል እጅ ከፍንጅ ይዘው ከስልጣን አስባረዋል። የአንድ ክፍል ኃላፊ ሆነው ለሚኒስትሩ የማስጠንቀቂያ ደብዳቤ ጽፈው ሞግተዋል። የንጉሱ ወዳጅ የሆኑ ሙሰኛ ባለስልጣናት ሁሉ አይወዷቸውም ነበር። ሽጉጥ የመዘዙባቸውም አሉ። ሰውየው ግን ለመርህ እንጂ ለጥይት አይደነግጡም። ለቅምሻ ያህል አንድ ታሪክ ላጫውታችሁና ወደ አሜሪካ ኤምባሲው ታሪክና አቶ ስለሺ እንመለሳለን። የፖስታ ቴሌፎንና ቴሌግራፍ የሚባል መስሪያ ቤት ምክትል ሚኒስትር ሆነው ተሾሙ። በተሾሙ ማግስት ሚኒስትሩ አግባብ ያልሆነ የጥቅማ ጥቅም ስራ ሲሰሩ አዩና ለአለቃቸው የማስጠንቀቂያ ደብዳቤ ጻፉላቸው። ልብ በሉልኝ፣ አለቃቸውን ያስጠነቀቁት። በምክትላቸው የተናቁት ሚኒስትር ተበሳጭተው ደብዳቤውን ለንጉሱ ወስደው አሳዩ። የብርሃኑን ባህሪ የሚያደንቁት ንጉሱ ሕግ ስትጥስ እያየ ታዲያ ዝም ይበልህ ብለው ከሹመት አነሷቸው። ብርሃኑ ድንቄም ከምክትልነት ወደ ተጠባባቂ ሚኒስትርነት ተሸጋገሩ። ሀገር ያወከ ውሳኔ የወሰኑትም ይሄኔ ነው። ተጠባባቂ ሆነው ስራ እንደጀመሩ የሀገሪቱ ጠቅላይ ሚኒስትርና የንጉሱ ቤተሰቦች እንዲሁም ከፍተኛ የመንግስት ባለስልጣናት የ8ና 9 ዓመት የቴሌኮም ክፍያ አልከፈሉም ነበር። ክፍያውን የሚያስፈጽመው አካላት ውዝፍ ዕዳውን ቢያውቁም ጠቅላይ ሚኒስትሩን ክፈል ብለው መጠየቅ ስለማይችሉ ዝም ብለዋል። የማታ ማታ ብርሃኑ ድንቄ ይህን ያልተከፈለው ውዝፍ ዕዳ ይደርሱበታል። የቴሌውን አስተዳዳሪ ስዊድናዊውን ሚስተር ሊንድኮስተን አስጠርተው እንዲህ ሲሉ ጠየቁት። ለምን አላስከፈልካቸውም? አልከፍልም ሲሉ ምን ማድረግ እችላለሁ? ሲል ጥያቄያቸውን በጥያቄ መለሰላቸው። ሌሎች አንከፍልም ሲሉ ስልካቸውን ትቆርጣለህ አይደል? ለምንስ የእነዚህን ስልክ አልቆረጥክም? ሲሉ ተቆጡ። የንጉሳውያኑን ቤቶች ስልክ ቁረጥ ነው የምትለኝ? ብሎ ሊንድኮስት ሳቀ። ምላሹ የገረማቸው አቶ ብርሃኑ ድንቄ በአጭር ደብዳቤ ስዊድናዊውን የቴሌኮሙኒኬሽን አስተዳደር ከስራ አባረሩት። ቀጥሎም ለጠቅላይ ሚኒስትሩና ለንጉሱ ቤተሰቦች በ15 ቀን ውስጥ የቤት ስልካችሁን bill ካልከፈላችሁ ቅጣት ይተላለፍባችኋል የሚል ደብዳቤ ጻፉ። ነገር ግን ማንም ይሄን ደብዳቤ ከቁብ የቆጠረው የለም። እንደውም አንዳንዶች የማን ደፋር ነው የሚያስፈራራኝ ብለው ተቆጡ። አቶ ብርሃኑ ግን 15 ቀን ጠብቀው የጠቅላይ ሚኒስትሩን ጨምሮ የሁሉም ባለስልጣን ስልክ እንዲቆረጥ አዘዙ። ስልኩም ተቆረጠ። ሀገር ጉድ አለ። የሚሰሩበት መስሪያ ቤት በአንድ እግሩ ቆመ። የአንድ መስሪያ ቤት ኃላፊ ሀገሪቱን ጠቅላይ ሚኒስትር ስልክ ቆረጠ ተብሎ ምድሩ ተናወጠ። ጠቅላይ ሚኒስትር አክሊሉ ሀብተወልድ ብርሃኑን ወደ ቢሮአቸው አስጠሯቸውና ተቆጡ። በቴሌኮሙኒኬሽን ቢሮ ውስጥ ያለው አሰራር ይስተካከል የሚል ትዕዛዝ ሰጥተው ሸኟቸው። ስልኩን በፍጥነት ቀጥለው መሆኑ ነው። ከዚያ ሲወጡ ራስ ቢትወደድ መኮንን ደውለው አስጠሯቸው። ብርሃኑ ወደዚያም ሄዱ። ራስ ቢትወደድ የድሃ ልጅ መሆንን አትርሳ ብለው ሰድበው አባረሯቸው። እንዲህ እያለ ስልክ የተቆረጠበት ሹማምንት ሁሉ እየጠራ ሰደባቸው። ሰውየው ግን ብርሃኑ ናቸው። ለማንም ቁጣ ሸብረክ አይሉ። ብቻቸውን መቆም አይፈሩ። የሕይወት ታሪካቸውን በመጽሐፍ ሲጽፉ ርዕሱን ያሉት "I Stand Alone" ነው።
ብቻዬን ቆሜያለሁ። ብቻቸውን መቆም የማይፈሩ፣ ለማንም ለምንም የማይደነግጡ፣ ለጥቅም የማይደናበሩ ኩሩ የድሃ ልጅ። በማግስቱ ቤተ መንግስት በአስቸኳይ ተጠሩ። የአገሪቱ ጠቅላይ ሚኒስትርና አቶ ብርሃኑ ድንቄ በንጉሱ ፊት ተፋጠጡ። ቤተ መንግስት የተጠሩት ጠቅላይ ሚኒስትር አክሊሉ ሀብተወልድ ስልኬን አላግባብ ስላስቆረጠ ከስራው ይባረርልኝ የሚል ክስ አቅርበውባቸው ነው። ንጉሥ ኃይለሥላሴ ለዚህ ክስ መልስ አለህ ብለው ጠየቋቸው። ብርሃኑ ነገሩን እንዲያስረዱ። የቴሌኮሙኒኬሽን መስሪያ ቤት የስዊድን ኮሎኒ እየተባለ የኢትዮጵያ ሕዝብ ሀብት ለግል ተጠቃሚዎች ይባክን በነበረበት ጊዜ ጠቅላይ ሚኒስትሩ ለማስመርመርና አስፈላጊው እርማት እንዲደረግ አንድ ቀን እንኳን አስበውበት አያውቁም። የኢትዮጵያ መሳፍንትና የመንግስቱ ታላላቅ ሹማምንት በነጻ የቴሌኮሙኒኬሽን አገልግሎት ሲጠቀሙ በምን ምክንያት ብለው ጠቅላይ ሚኒስትሩ አልጠየቁም። በኢትዮጵያ ያለ የስዊድን ተወላጆች ልጆቻቸውን ወደ ትምህርት ቤት የሚያመላልስና ወደ ሽርሽር የሚወስድ አንድ ትልቅ station wagon በቴሌኮሙኒኬሽን ገንዘብ ተገዝቶ ከሾፌርና ከነዳጅ ጋር ሲሰጥ ጠቅላይ ሚኒስትሩ በምን ምክንያት ብለው ሊጠይቁ አልፈቀዱም። ስለ ቴሌኮሙኒኬሽን ስራ አንዳችም የቴክኒክ እውቀት የሌላቸው ሰዎች ከስዊድን ሀገር በከፍተኛ ደሞዝ እየተቀጠሩ ሲመጡ በምን ምክንያት ብለው ጠቅላይ ሚኒስትሩ አልጠየቁም። እሳቸው ያሳሰባቸው የኮንትራት ግዴታውን በማፍረስ ከስራው የተወገደው የዋናው ዳይሬክተር ጉዳይ ነው። እሳቸው ያሳሰባቸው ለ8ና ለ9 ዓመታት ዋጋ ባለመክፈላቸው ስልካቸው የተቆረጠባቸው ሹማምንት ችግር ነው ብለው መለሱ። ጃንሆይ የአቶ ብርሃኑን ምላሽ ከሰሙ በኋላ ወደ ጠቅላይ ሚኒስትር አክሊሉ ሀብተወልድ ዘወር አሉ። እናም በሚከተለው ንግግር አሰናበቷቸው። ብርሃኑን የምትወቅስበት ምክንያት አናይም፣ ይልቁንስ የእርሱን ጥረት መደገፍ ነበረብህ። ንጉሱ በብርሃኑ ድንቄ ባህሪ ይገረሙ ነበር፣ በሐቀኝነታቸውም ያምኗቸው ነበር። አቶ ብርሃኑ ግን መሪ ስላደነቃቸው በቀላሉ የሚሸወዱ ሰው አይደሉም። የግል ታሪካቸውን በጻፉበት ማስታወሻ ላይ እንዲህ ይላሉ። እንደ አውሮፓውያን አቆጣጠር በ1965 ዓ.ም ላይ ነበር የንጉሥ ኃይለ ሥላሴን ፊውዳላዊ ስርዓት የመቃወም ሐሳብ በአእምሮ ውስጥ ብልጭ ያለው። ሰውየው ይህን ሲሉ በአሜሪካ የኢትዮጵያ አምባሳደር ነበሩ። በኢትዮጵያ ያለውን የፍርድ መጓደል አይቻለሁ ይላሉ። የሰዎች ቤት ያለ ምክንያት ሲቀማ ተመልክቻለሁ። ብዙዎች ያለ ፍርድ ሲታሰሩ ታዝቤያለሁ። አንድ ጓደኛዬም ከቤቱ ያለ ፍርድ ተወስዶ ሲታሰር በዓይኔ አየሁ። ከዚህ ገጠመኝ በኋላ ነው የሕግ ከለላ ስለሌለ ራሳችን መቃወም አለብን በሚል ሐሳብ የተነሳሁት ይላሉ። ይህን የሁለት ሐሳብ በአእምሮ የመጣ ይላሉ። አንደኛው ፊት ለፊት ወጥቶ መቃወም ሲሆን፣ ሁለተኛው የማይሆን ነገር ውስጥ ገብቶ መሳሳቱን አስፈራኝ። ነገር ግን ሲያስቡት ለሀገር የሚከፍሉት መስዋዕትነት ከሁሉም እንደሚበልጥ አመኑ። ከዛ ቀጥለው ከተቃውሞ በፊት ለንጉሱ ግልጽ ደብዳቤ ጻፉላቸው። ነገር ግን መልስ አልተሰጣቸውም። ስለዚህ ተቃውሟቸውን ከማሰማታቸው በፊት ለአንድ የዋሽንግተን ፖስት ጋዜጠኛ ጉዳዩን ማማከር ፈለጉ። ድሩ ፒርሰን በጣም የቅርብ ወዳጃቸውና በዋሽንግተን ፖስት ጋዜጣ ስለ ንጉሱና ኢትዮጵያ በመጻፍ የሚታወቅ ሰው ነበር። ንጉሱና ጋዜጠኛውን ያስተዋወቁትም እሳቸው አቶ ብርሃኑ ናቸው። ጋዜጠኛው የአምባሳደር ብርሃኑን ውሳኔ ሲሰማ ደነገጠ። ነገር ግን እንዲህ አላቸው። አምባሳደር ድንቄ ውሳኔህን አደንቃለሁ። አንድ ነገር ግን ቃል ግባልኝ፣ ዜናውን በፈለግከው ወቅት አውጅልሃለሁ። ሆኖም ይህን ሚስጥር በእኔ አምድ ስር እስኪቀርብ ለማንም እንዳትናገር። በወሬው ጮማነት ጋዜጠኛው የጓጓ ይመስላል። አምባሳደር ብርሃኑ ግን ተቃውሞውን አሰምተው ከኤምባሲው እስኪወጡም ማንም ስለ ጉዳዩ እንዳይሰማ ጋዜጠኛውን አስጠነቀቁ። ጋዜጠኛው እሺ ካላቸው በኋላ ገንዘብ እንዳላዘጋጁ ሲያውቅ ሜሪላንድ በሚገኝ ቦታው ላይ መኖሪያ ቤት እንደሚሰራላቸው ቃል ገባላቸው። ይህኔ ብርሃኑ ድንቄ መውደቂያ በማግኘታቸው ደስ አላቸው። ነገር ግን መከዳታቸውን ያወቁት ገና በሶስተኛው ቀን ነበር። ድሩ ፒያርሰን የተባለው ታዋቂ ጋዜጠኛ በሬዲዮ አምባሳደር ብርሃኑ ድንቄ የንጉሱን ፖሊሲ ተቃወሙ ሲል ተናገረ። ይህን ሲሰሙ አምባሳደሩ ደንግጠው ወደ ጋዜጠኛው ደወሉ። ያነሳላቸው አልነበረም። ቃል የገባላቸውን መኖሪያ ቤት እንደሌለ አወቁ። ከዚያ ጊዜ አላጠፉም። ሕይወታቸውን ለማትረፍ የግል ንብረቶቻቸውን በመኪናቸው ላይ ጭነው ሰኔ 13 1965 ዓ.ም ከኤምባሲው እየነዱ ወጡ። አልተመለሱም። በዘመኑ የአሜሪካ መንግስት የንጉሱ ታማኝ ወዳጅ ስለነበር በውጭም የተደረገላቸው አቀባበል የተመቸ አልነበረም። ስለዚህ አዋቂው፣ በመርህ የማይደራደረው ተመራማሪው፣ በግዕዝ በእንግሊዝኛና በአማርኛ መጽሐፍትን የሚደርሰው የአንድ ሰሞን ከፍተኛ ባለስልጣን እንዲሁም ሙሉ የሀገሩ አምባሳደር በአሜሪካ ስውር ስፍራዎች ውስጥ በብቸኝነት ሕይወቱን አሳለፈ። አልቦ ዘመድ፣ ብቻዬን ቆሜያለሁ፣ አረሩ፣ ኤርትራዊው አስገዶም፣ ቄሳርና አብዮቱ የተሰኙ መጽሐፍትን ደርሰው ለአንባቢ አድርሰዋል። ከእነዚህም መጽሐፍት መካከል በእጅ ጽሑፍ ተጽፈው የታተሙም አሉ። ብርሃኑ ድንቄ በክፍለ ዘመን አንዴ ከሚፈጠሩ የመርህና እውቀት ሰዎች መሃል አንዱ ነበሩ። ወደ ሰሞነኛው ጉዳይ ስንመለስ ኢንጂነር ስለሺ በቀለ በአሜሪካ የኢትዮጵያ አምባሳደርነት ሹመታቸውን ለመልቀቅ ማመልከታቸውን ሰምተናል። ወትሮም ሲመጡ ሀገርህን አገልግል በሚል ተግሳጽ እንጂ ስልጣኑንም ገንዘቡንም እዚያው ያገኙት ነበር፣ ያውም በዶላር።
ወዳጃቸው የነበሩት አቶ ኃይለማርያም ደሳለኝ ባቀረቡላቸው ጥሪ ወደ አገር ገቡና መንግስታዊ ኃላፊነት አገኙ። ከፓርቲ ራቅ ብሎ የማገልገል ሀሳብ ቢኖራቸውም በአቻ ግፊት ወደ ፓርቲ ፖለቲካው ተሳቡ። የማታ ማታ ግን ፖለቲካውን ተጸይፈው ከሚኒስትርነት ሹመታቸው ተገለው ወደ ሀገር አሜሪካ ተላኩ። አሁን ደግሞ ከኤምባሲውም ለመውጣት ማመልከታቸውን ሰማን። የኢንጂነር ስለሺን እውነተኛ ምክንያት በኤምባሲው የገጠማቸውንና በመንግስት ስልጣን ሳሉ ያለፉትን ፈተና ሁሉ ጽፈው እስክናነብ እንቸኩላለን። ይህንንም አደራ እንዲቀበሉን በትህትና አቶ ስለሺን እንጠይቃቸዋለን። መልካም የሥራ ዘመን ተመኘን።